ማህሌት እንግዲህ ሞገስን ብሩክን በጥፊ ያጠናገረችው። እንዴት ይሸውደኛል? እኔ እኮ ማህሌት ነኝ፣ ማንም አይችለኝም። ካለ እኔ ማንም ሰው ጀግናም ሆነ ጎበዝ ማንም የለም። እንዴት እንደዚህ ይጫወትብኛል? እኔ እኮ ድሮም አላመንኩትም ነበረ። እኔ እንደውም ናፍቄው መስሎኝ ነበር። ለካሱ ስራውን ሊሰራ ነው እኔ ጋር ተኛ ያለኝ። እኔማ አለቀው መሀሌት ነኝ እሰራለታለሁ እያለች እንግዲህ ነብር ሆናለች ማለት ነው። ሞገስ በላከው መሰረት እንግዲህ አሁን አንተ መሀሌት አዲሱ ስልክ ገዝታለች አይደለ ሲለው፣ አዎ ገዝታለች። እናም የድሮ ቁጥሯን ያስገባችው አዎ ሲለው፣ በቃ ዛሬ አንድ ነገር ታደርጋለህ ሲለው፣ ምን? መሀሌት አንተ ጋር እንድታድር ታደርጋለህ? በፍጹም ሞቴን እመርጣለሁ እንጂ መሀሌት እኔ ጋር እንድታድር አላደርግም። ብሩክ ያለን አማራጭ ይሄ ብቻ ነው፣ አለበለዛ ትታሰራለህ፣ ልጅቷም አትታከምም። ግን ይሄንን ግዴታ ማድረግ አለብህ አለው። እሺ ብሎ ያ አጠገቡ እንድታድር አደረገ። እሷን እንቅልፍ ሲይዛት ስልኳን አነሳና ባሻራዋ ስልኳን ከፈተች። ከዛ በኋላ የሚፈልገውን ነገር እሱ ባዘዘው መሰረት አጠናቆ ኮዱን ለዚህ ለሞገስ ላከለት። ሞገስ ደግሞ የዚች ቴሌግራም ላይ ገብቶ እንግዲህ እንትኑ ፋይሉ ሙልጭ አድርገው አጠፋው። ከዛ በኋላ ተገናኙ ሞገስና ብሩክ። አጥፍቼዋለሁ፣ ሙልጭ አድርጌ አጥፍቼዋለሁ። ስለዚህ አሁን ስራችንን መስራት እንችላለን አለው። እሺ አመሰግናለሁ ወንድሜ ተባባሉ። ከዛም እንግዲህ ወይዘሪት መሀሌት ከእንቅልፏ ስትነሳ ቀጥታ ያየችው ስልኳን ነበረ። ቴሌግራም ላይ ስትገባ ምንም አይነት ፋይል የለም። አበደች፣ ዘለለች። አንቺ ቅድስት፣ ያቺ ዳጣ የት ነው ያለችው? እኔ አላቅም። ዳጣ ትላንትናም አልመጣችም፣ ጓደኞቿ ጋር ሄዳለች። አንቺ ታዲያ ለምንድን ነው ስልኬን የበረበርሽው? ቆይ ምን ፈልገሽ ነው? ማን ልኮሽ ነው? ኧረ እኔ እትዬ ምን እንደምታወሪ ራሱ ምንም አላቅም። የምን ስልክ እና ስልኬን አልነካውም ያልሽ ነው? ኧረ እኔ አልነካውም። ሲጀምር መኝታ ቤትሽም አልገባውም። እኔ ገባኝ ገባኝ፣ ለካ ብሩክ ነዋ። እኔ እኮ እዚህ እኔ ጋ ተኝ ሲለኝ የናፈኩት መስሎኝ ነበረ። ለካ ስራውን ሊሰራ ነው እሱ ብላ አበደች አበደች። ከዛ በኋላ ቅድስትም ምን ሰው ምን አድርጎብሽ ነው ትላት፣ ምን ጠፍቶብሽ ነው ትላት፣ ከብት ልበልሽ በግ አለቻት። ከዛ በኋላ እንግዲህ አበደች። እሱም ከልጁ ጋር እዛው ሲጫወት ውጪ ላይ ከሞገስ ጋር ተገናኙ። ሞገስም ደግሞ መሳሪያ ስጠኝ ዝናን ሄጄ እገለዋለሁና ሉላን ነጻ አወጣታለሁ። ሉላ እንደዚህ እየተሰቃየችማ ማየትም ሆነ መስማት አልፈልግም። በቃ ወይኔ እሞታለሁ ወይ እሱ ይሞታል። ስለዚህ እፋለመዋለሁ መሳሪያ ስጠኝ ቢለውም እሱ ግን ቅድም ተነጋግረን ጨርሰን የለ እንዴ? አሁን ደግሞ ማነው ወደ ኋላ ይመለሰ? ሞገስ ተረጋጋ እባክህን፣ እንደዚህ አታድርግ፣ ሌላ ችግር ይመጣብሃል። ምን የሚምጣ እኔ ሉላን ነጻ ማውጣት አለብኝ ሲልም እንግዲህ አልሰጠኝም ሲል አዎ እኔ መሳሪያ አልሰጥህም ወንጀለኛ አላደርግህም አለው ማለት ነው። ከዛ በኋላ እንግዲህ እየሮጠ ሄደ። እየሮጠ ቢሄድም ሞገስና እንትና ብሩክና ማነው ምሳሌ ተከትለውት ሄዱ። በመጨረሻም ወደ ቤት ተመልሶ ገባ ማለት ነው። ወደ ቤት ሲመጣ ጋሼ እባክህን ተረጋጋ፣ መሀሌት ምን እንደሆነች አላቅም፣ በጣም ተናዳለች። ለምን ኤሌክትሪክ አትጨብጥም ታዲያ? ምን አባቷ ገባኝ። እባክህን ጋሼ እንደውም አውጥቼ ነው መወረወራ ሲል መታ ከኋላው ቆማለች። መለስ ዞር ሲል በጥፊ ድርግም አደረገችበት ማለት ነው። ምክንያቱም እንግዲህ ስለ ሸወዳት በጣም ተናዳለች። እሷ እኔ ብቻ ነኝ ጎበዝ፣ እኔ ብቻ ነኝ ጀግና ነበር የምትለው ነገር ግን አልሆነም። ፈጣሪ እኮ እንደኛ አይደለም። ሁሉን ነገር ቀስ ብሎ ነው የሚሰራው። የምሬን ነው። ገና ትዋረጃለሽ። ምኑን አየሽ? እበላለሁ ብለሽ ትበያለሽ። እና መሀሌት ሰላም። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። መሀሌት እንግዲህ በጥፊ አላሰችው ብሩክን ማለት ነው። ምስኪን ነገር ግን እጥፍ አድርጎ ነው የሚመልስላት። ግን እሱ አሁንም የሚመታው ለልጁ ሲል ነው። ግዴታ ምንም ነገር ማድረግ አይፈልግም ልጅቷ እስከምትታከም ድረስ። ከዛ በኋላ መሀሌትንም አስቀንጥሮሽ ይጥላታል። ሉላም ደግሞ ከዛ ከጅብ ታመልጣለች ማለት ነው። እናም እንግዲህ ዛሬ ሞገስን ሲያየው አቶ ዝና ተብዬው ደሙ ፈላ፣ ተንቀጠቀጠ። አንተ የድሮ ፍቅረኛህን ልትወስድ ነው የመጣኸው? እኔ ዝና በህይወት እያለውማ መቼም አትወስዳትም አሳይሃለሁ ብሎ እንግዲህ በቦክስ አንጣሎ አንጣሎ ለቀቀው።
ሞገስም እንዳያቸው ጥቅልል ብሎ ተኛ መሬቱ ላይ ማለት ነው። ምንም አቅም የተባለው እንኳ የለውም፣ መፋለምም አይችልም። ምስኪን ነፈር እንደው ለሻለ እኮ በአንድ ጊዜ ማለት ነው ሞገስ። ወይኔ እውነትም ቦቅቧቃ አለው እኮ ጌታዬ፣ ትንሽ እንኳን አይደረደርም እንዴ? ከዛ እንግዲህ እሱን ካስተኛው በኋላ ስማ አቶ ብሩክ፣ አንተ ከዚህ ከቦቅቧቃ አንተ ትሻላለህ። አንድ ነገር ልንገር ስማኝ፣ ይኸውልህ ከዚህ በኋላ እዚች ልጅ ጋር አጠገቧ ብትደርሱ ከዚህ የከፋ ነገር ነው የሚደርስባችሁ። ነግሬያችኋለሁ። እኔ ዝና አይደለሁም የምታቁኝ ዝና ሳሉ ሌላኛው ዝና ነው መሆንባችሁ። ከዚህ በኋላ አጠገቧ እንዳትደርሱ። አረ እኔ ይኸውልህ ከአንተ ጋር መጣላትም ሆነ ምንም ማድረግ አልችልም። ታማሚ ልጅ አለችብኝ። ስለዚህ ከማንም ጋር መጣላት አልፈልግም። ግን ልጅቷ ምን አድርጋ ነው እንደዚህ የምታሰቃያት? እባክህ አታሰቃያት ልጅቷን ሲለው፣ አዎ አሁን ጥሩ የሆንክ ትመስላለህ። እንደዚህ አቅምህን ስታውቅ ጥሩ ነው ጎበስ። ግን ከዚህ በኋላ እዚች ልጅ ጋር እደርሳለሁ ብትል አንተም እሱንም በአንድ ጉድጓድ ነው የምጨምራችሁ አለው ማለት ነው። ከዛ በኋላ እንግዲህ እሺ ብሎ ሉላን ሰጠው። ሉላ በቃ ምንም ላደርግልሽ አልቻልኩም፣ ላድንሽም አልችልም ሉላዬ ታማሚ ልጅ አለችብኝ ብሎ ሉላን ለዚህ ለጅብ ሰጠው። እሷም እየተገላመጠች ብሩክን እያየችው ከዛ ወደ ብሩክ ተመለሰና ከመሄዴ በፊት ቆይቲ ብልስጥ ብሎ እሱንም ሁለቴ ሆዱ ላይ መታው። ብሩክ እንዳያችሁት እንግዲህ እዛ ጓ ቆሞ ምሳሌዬ ላንቺ ስል ነው ላንቺ ስል ነው እሺ የኔ ልጅ አንድ ቀን አድገሽ ድነሽልኝ ሁሉንም ነገር እነግርሻለሁ እሺ እናቴ። አሁን ግን ማንም ምንም ቢለኝ ማንም ምንም ቢያደርገኝ እችለዋለሁ ላንቺ ስል። አዎ ላንቺ ስል ነው። ግን አንድ ቀን ላንቺ ስል የከፈልኩትን መስዋዕት ሁሉንም ነገር እነግርሻለሁ እሺ የኔ ልጅ እያለ እውነት በጣም ነው ያሳዘነኝ እንደዛ ሲል እንግዲህ እንደዛ ሆዱን ደግፎ ወደ ቤቱ ተመለሰ ማለት ነው። ሞገስም ከተኛበት እንግዲህ ጎትቶ ወደ ካፌ ወሰደው። ምሳ ምናምን በሉ። ሞገስም ደህና ሆነ። ከዛ በኋላ የተፈጠረውን ሲያስታውስ እንግዲህ ያጅብ ነው እንደዚህ ያደረገው። ወይኔ ሞገስ፣ እኔ እኮ ሰው አይደለሁም እንደዚህ በፊቴ ልብስሽን አውልቂና እያለ ሲያደበድባት እያየው ዝም ማለቴ ተገቢ አይደለም። ወይኔ ሞገስ እያለ ተረጋጋ ሞገስ፣ ለሁሉም ጊዜ አለው። እሺ ሁሉም ነገር በጊዜው ይሆናል። አንድ ጊዜ ብቻ ምሳሌ ትታከም እንጂ ከዛ በኋላ ሉላ ነጻ ትወጣለች። ነገሩ ልክ ነክ ወንድሜ። አዎ ምሳሌ ከታከመች ሉላም ነጻ ትወጣለች። ግን ይሄንን ጅብ መታገዝ አልቻልኩም። ግን እንዴት ላደርግ? ምንም አይደለም። እሷም ይኸው 10 አመት ሙሉ ችላ አይደለ እንደ እየኖረች ያለችው። ግን የሚያሳዝነኝና የሚያናድደኝ ነገር እስከ ዛሬ እሷን ሳንረዳ እሷን ሳንፈልግ መኖራችን ነው የሚያናድደኝ። ያለ ብሩክ እኔስ ቢሆን የት እንዳለች እንኳን የት እንደወደቀች እንኳን መቼ ጠይቄ ያውቃለሁ? ራሴን አሁን መቼ የሚቅር አልለውም እያለ እንግዲህ እኔ ከርታኝ የሄደች መስሎኝ እንጂ ብቻ ብዙ ነገር እየተማረረ እያወራ ይገኛል ማለት ነው። ሞገስ አሁንም ደርሰህላታል። እንግዲህ መጨረሻውን ባላውቅም ዛሬ እንግዲህ አገላብጦ አገላብጦ እንዳልበሰለ ቂጣ አገላብጦ ሄደ ማለት ነው።